በሌላ reaction ቪዲዮ ተመልሰን መጥተናል።
ኧረ እባክህ ወንድሜ እሷን ተውልኝ፣ አለኝ ምላት እሷ ነች። እባክህ እሷን ተውልኝ፣ አንድ ያለችኝ ንብረት።
እንዲህ አካል ጉዳተኛ ነኝ ብሎ ተመልሶ እንደገና ከዊልቸር ብድግ። ኧረ አንተ ግፈኛ ነህ። መቼው ራሱ ሲያዝ ነው። ኧረ ይመችህ፣ ኧረ ይመችህ። አንተ የተመታ ሰው ነው ግን። ምን ያለ ባትቀምሲስ በሰው ፀጉር እንደዚህ አሁን ያረግሽው የህንድ ፀጉር ነው። የህንድ ዘፈን ብትዘፍኚ ያምርብሻል። በህንድ ፀጉር ኦሮምኛ። ኧረ በስመ አብ አንተ እውነትህን ነው፣ ወንድ ነው የምትመስለው። ኧረ አንቺ ተለየብኝ።
እኔ ከዚህ ከስራ ስወጣ ሴጣን እኔ ጋር ስራ ይገባል።
እውነትሽን ነው። ቢሮ ነሽ አንቺ ሴጣን።
አልፈልግም ዝሙት ለምን በቃኝ እምቢ ስል ሴጣን ምን እንደሚለኝ ታውቃለህ? ይኸውልህ ታማኝ ራስህን ለመቅጣት በኮንዶም እኮ ነው የምትጠቀም። በኮንዶም ይሄ ማለት ነፍስህን ምን ያክል እንደበደልካት ያሳያል ይለኛል። በቃ አልችልም።
ደደብ፣ ያንተ ድድብና ጥርስ አውጣ።
እኔ ግን ኧረ ተው የሴጣንን ስም አታጥፋ እንደዚህ እያልክ።
አገጠጠ አገጠጠ በጣም።
እባክህ በላት።
ለማንኛውም ብሬን ዛሬ ነው ፈልገው።
ደግሞ ትላንትና ለጋሽ ሞገስ ሰጥቼልሃለሁ።
ምንድን ነው? ወይኔ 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 ጋሽ ሞገስ፣ ጋሽ ሞገስ ትላንት በመኪና አደጋ እኮ ተገልብጦ
ብር ሲሰጥ ነው የሚገለበጠው።
ጆኒ ብሩ ያው እሳቸው ሞቱ ማለት ብሩም አብሮ ሞተ ማለት ነው።
አንተ ትንሽ እንኳን በመሞታቸው አታዝንም?
እንዴት አታዝንም? አዝናለሁ። ይሄኝ እስኪ እኔ እኮ human beings ነኝ። ኧረ በእናትህ እንደውም ስማ፣ ብቃት ባይኖረኝ ኖሮ እዚህ ቤት ማንም እንደማያስቀምጡኝ ታውቃለህ። ድሮ ነበር ያባረሩ።
ከዚህ ጋር
የተመታ ጀማ።
ባንክ ገብቼ ብር አውጥቼ ነው
ደግሞ ምን ልታረጊ ነው? የእናንተ ጉድ እንደሆነ አያልቅም።
ወይ ጓደኛዬ፣ ይሄን ፋራ እኮ ብር ልቀባበለው ብዬ አሁን 10 ደቂቃ መጣሁኝ። ደግሞ ሲያስጠላ። አዎ መጣሁ።
ውድ አስጠበቅኩሽ። ጓደኞችሽን አየሻቸው?
ወይኔ መበላት፣ ወይኔ መበላት። እነሱ ፊት ነው የዘለዘልሽው። ፋራዋስ አንቺ ነሽ።
ታወቂያቸው። አይ አታስጠብቃት፣ ሳንቲሙን ስጣትና ቶሎ ትሂድ።
ይሜ አንቺ የገባኝ ሰው ነሽ። Oh shit። አካኩን ተነጋግሮ መለያየት ነው አባዬ።
እና ያቺ አንገቷ የማይታየን Tom and Jerry ላይ ማለት ነው፣ አካሄዷ የማይነፋን አወራሯ
እሺ።
ዘግ የሆነች ማለት ነውና
ያቺ ሸፋፏ ማለት ነው። ሸፋፏ ስትመጣው የምትለዋ ማለት ነው።
አግኝቻታለሁ ፊቷን ማለት ነው። እና እቺን ይመስላል ፊቷ።
እጂ ሰውዬ ሲያገብታት ቁልጥ ቁልጥ አርጓት ምን አለ አርፈህ ብትቀመጥስ? Dimple ብርቅ ነው እንዴ? ለኮሪደር ልማቱ ለ fountain የተቆፈረ ጉድጓድ እኮ አስመሰልሽው አባዬ።
ሻሽም አድርጋ አለችው።
ኧረ ተፋተው።
ለማ የሚባል ሰውዬ ማለት
ደግሞ ሌላ ዝግ።
200 ብር ተበድሮ ነገ ጧት እመልስልሃለሁ ብሎ እስካሁን አልመለሰልኝም እና በጣም ቸግሮኝ ነው። 200 ብር አበድሬ ይበል ነገ በጧት በጧት። Thank you፣ በጣም አመሰግናለሁ። እሺ thank you።
እንዲህ አይነት ሰው ብር አይመልስም።
ሀብታሙ፣ ሀብታሙ።
ጾታውን አልቀየረም። አንዴ
ነው ለስራ መልእክት ካለ ላስተላልፈው። ምን ልበልለት?
የለማ ልጅ ነኝ። አባቴ 200 ብር ስጠው ብሎ ልኮኝ ነው።
ተበላ። እንደዚህ ነው መቀበል በ style።
ይህንን በጣም አመሰግናለሁ።
እሱ ራሱ ብልጥ ነው። ስጦታ ብዬ ነው ብሎ። ምን አስቦ ነው የሚገባ ኳስ? አንተ እዚህ ሰፈር እኔ አንድ ልጅ አውቃለሁ። እንደዚህ በ pool ድንጋይ ተደባድበው በሱ መጥቶት አይኑ ፈሰሰ። እመቤቴን ይሄ አሁን ጭንቅላቱ ራሱ ጤነኛ የሚሆን አይመስለኝም። ይሄ እንደዚህ የሚለው ዘፈንማ ሲያዝ አባዬ ሌላ ነጠላ ራሱ ብትለቅ። አረ ማዘሯ ምን ይሻለው? እርሶ ሴትዮ ግን አፍልተዋል። ስነ ስርዓቶትን ቢይዙ ነው የሚሻሉት። ደግሞ ዘንጠው እኮ ነው። ኧረ ተው እርሶ ሴትዮ ግን በዚህ ልዩ እንዲሆኑ ወጣት እያሉማ በቃ።
እናደርጋለን።
ይህ ችፑድ የሆነ ልጅ ደግሞ።
ሰላም ነው እናት?
ሰላም ነው።
ይቻለሽ? 10 ብር አለሽ ወይ? ይዘሽ ሲያዩሽ ግን የምትመስለው።
እንዲህ መስጠት ካልፈለገችሳ?
የለኝም አላልሽ? አሁን እየሰጠሁሽ ነው።
አእምሮ በሽተኛ ነህ ያ መሀል ወይ? ውድ አድዋ አብ ሸገር፣ የአድዋው ልጅ በሸገር እንደማለት ነው።
አፍጥነው እርግሽ ሶስት ቡና ቅጥን ብሎ በሶስት ፍንጃል በመሐሪ አርግሽ ብለህ አምጥልኝ።
ስቃለህ አንተ።
ኣርገሻ ብሎ፣ ኣርገሻ ብሎ እንታይ ድዩ?
ሶስት ቡና ቅጥን ብሎ ሶስት ቡና።
ወዲ ኣድዋ ኣዲስ ኣበባ ኣትዩ ኣሎ። ኣዲስ ኣበባ። አምሃረኛ በትግርኛ
ውሃው ደግሞ በጣም ይጥማል። የአዲስ አበባ ውሃው በጣም ይጣፍጣል። ኧረ በስመ አብ።
ውሃው ጥዑም ነው።
ውሃው ጥሩ ነው። ውሃው ጥሩ ነው። ጥዑም ነው። ጥዑም ነው። ከዛ ሓንቲ ልዩ ልዩ ቁጭ ቁጭ እንጀራ።
በየአይነት ለማለት ነው። አንድ ልዩ ልዩ ቁጭ ቁጭ ይመቻው እንጂ።
አንድ ብር ሀገር የት ነው? ቁጭ ቁጭ ብሎ አንጣጤ አይን ዓተር። ሀገር የት ነው? የሆነ ሰላጣ ነገር።
አንጣጤ ምናምን ትፈልጥ ትግርኛ ትፈልጥ።
ሰላጣ በሰላጣ ፍርፍር ግዛ አርግሽ።
እኔ ትግርኛ አልሰማም።
እሞ በአምሃረኛ ዶ ንገራ።
እፍትኛው ያርግየው።
የተመቱ ጓደኞቹ ግን የተመቱ ናቸው።
ብዙ የለም።
አረ መኪናው ሻይ ቤት ገብቶ ነው። ከነ መኪናው ገብቶ ሊበላ ፈልጎ ነው። ሳምቡሳ ምን የቀረ ነገር እኮ የለም፣ እንዳለ ዱቄት አድርጎታል።
ጫት ለማቆም ካነሳሱ
አንቺ ሱሰኛ።
ዋናና ዋና ነገሮች አንዱ ምን የሚል ነገር ሰምቼ ነው፣ ወንድሙ ጅራ ያኑፌ ጅራ ወንድም ነው ሲባል ሰምቼ ነው። ከዛ በቃ ያስጠላኝ ጀመር ከዛን ቀን ጀምሮ። ከዛ አንደኛው መለስ አደረገና ኃይሌ ካሴም እኮ የዳማ ከሴ ወንድም ነው አላለም።
ይሄ ነገር እኛም ድሮ ሰምተነዋል፣ ተወዛግበናል። ቅርብ ጊዜ ድረስ እኔም እንደዛ ነኝ። የአኑፌ ጅራ ወንድም ነው፣ ወንድሙ ጅራ የአኑፌ ጅራ ወንድም እንደሆነ ነበር የማውቀው።
ከዛን ጊዜ ጀምሮ ጫት መቃም አስጠላኝ አስጠላኝ እና በጫት ጉዳይ የሰማኋቸውንና የተሰሯቸውን fake ኦች post ስለማደርግላችሁ ከሊፋ ጃቢ ነኝ። Like፣ share፣ follow ማድረግ እንዳይረሳ።
እንኳን አስጠላ አባዬ። አልተገናኝቶም ይላል አቤላ።
ድንጋይ ራስ አይገርምም እኮ ነገር ስራው ቢያስበው ድንጋይ ላይ እሱ ተቀምጦ አስተሳሰቡ ድንጋይ።
አያት አይደል? ምን አይነት ጨዋ ቤተሰብ ቢያሳድጋት ነው? ከወገቧ ገንበስ እያለች እኮ ነው ሰላም ያለች። ቆይ እንዴ ልከተላት።
ኧረ ና በእናትህ እየተሰለመች ነው። ያማል እንዴ?
ኧረ በስመ አብ፣ ኧረ በስመ አብ። እንደ ለማኝ ቤተክርስቲያን በር ላይ ተቀምጠህ እኔን የሳለመችው ትላለህ። Friend ምን አስቦ ነው? ፒዛ ይዞ በአፉ ለምን ያስፈልገው? ሁለተኛ ሰፈር ቢመጣ ራሱ አይመስለኝም። Plastic surgery ይላል።
ፊቴ ላይ እኮ ምንም አይነት ለውጥ የለም። የቱ ጋር ነው surgery የተደረገው?
አይ ባለቤትሽ በፈለገው መልኩ ነው surgery ውን የሰራ ነው። ፊትሽ ላይ ምንም አይነት ለውጥ አላደረገም።
ይሄ የተመታ ጀማ።
ባለቤቴ በተፈጥሯዊ ውበቴ ትወደኛለህ ማለት ነው።
ሴትዮዋ ጡቷንና ቂጧን አስጨምሮ ምን አይነት ሰው ነው እንግዲህ? ሲያንሰው ነው። እሺ ሌላ ክፍል ሁለት ደግሞ ይላል።
Hello።
Hello የኔ ፍቅር።
ወይዬ።
ቤት እኮ ATM ን ረስተህ ወጥተህ human hair ልገዛ ብዬ እኮ 90,000 ብር ብለውኝ
እንዴ አውጪና ግዢ ግዢ። ምን ችግር አለው ደግሞ ላንቺ?
አሸንዳም ደርሷል ደግሞ ያው ታውቃለህ አይደለ? ሽፎንም መግዛት ፈልጌ ነበር።
ሽፎን ከፈለግሽማ እኮ ፒያሳ ያለው ኤሊያና ሆቴል ፊት ለፊት ሪዳ ሽፎን ይባላሉ። በጣም ቆንጆ ቆንጆ ሽፎን ያላቸው። ከፈለግሽ ደግሞ በ0946970000 ደውይላቸውና ሂጂ።
እሺ በቃ አመሰግናለሁ። ቻው።
ቻው ቻው። ኦይ መጣህ እንዴ? ስልክህን እኮ ረስተህ ሄደህ።
አልተደወለም አይደል?
አልተደወለም።
የሰው ስልክ አንስቶ ነው እንዴ? በሰው ንብረት ነው የምታዘው? ኧረ አንተ ትለያለህ።
አመሰግናለሁ።
በቃ ሰውዬው ራሱ እንደሚያጠፋው ሲያውቅ። ዛሬ አቤላ እየወረደብን ነው።
ናውረድ እንዴ! ጭራሽ ትሳሳማለህ። ናውረድ አናትህን ነው ምን
ከልጇ ተመቸችኝ።
ኧረ እባክህ ወንድሜ እሷን ተውልኝ፣ አለኝ ምላት እሷ።
ሩጫው ራሱ ከየት ነው ያመጣው ግን?
ተውልኝ ወንድሜ፣ አንድ ያለችኝ ንብረት እሷ ነች። በእናትህ።
እሺ ውረጂ፣ ያው ውረጂ በቃ። እሺ።
ኧረ እባክህ ወንድሜ፣ ኧረ እባክህ እባክህ እባክህ።
አይፈታም እንዴ ሰጠው አይደል እንዴ?
አንዴ ምንድን ነው የምትለኝ?
እሷን እኮ አይደለም መኪናውን እኮ ነው ያልኩህ።
ከፈለክ እሷን ውሰዳት ነው። ታዲያ ብሩን ሰረቀው አባዬ።
እኛ ጎዳና ተዳዳሪዎች ኮንዶሚኒየም ቤት ይሰጠን።
እውነትህን ነው አባዬ። እኛም አላገኘን እንኳን እናንተ ቆጥበንም አላገኘን።
ይሰጠን። ባለ ሶስት class ይሰጠን።
ጭራሽ ደግሞ ባለ ኧረ እናንተ ትለያላችሁ። ባለ ሶስት አንዱ አይበቃም።
መኖር እንፈልጋለን፣
መኖር እንፈልጋለን።
ጎዳና ይብቃን፣
ጎዳና ይብቃን።
እኛ ጎዳና ተዳዳሪዎች፣
እኛ ጎዳና ባለ ሶስት ክፍል ኮንዶሚኒየም ቤት ይሰጠን።
ኮንዶሚኒየም ቤት ይሰጠን፣ መኖር እንፈልጋለን፣
መኖር እንፈልጋለን።
ከቤቱ ሙሉ
ይሄ የክፍለ ዘመኑ ምርጡ ተቃውሞ ሰልፍ ብያለሁ። ሰላማዊ ሰልፍ።
ከነ ሙሉ ዕቃ።
የኳሱ ባለቤት ሆነህ ሲጥሉት እቺን staff እናውቃታለን። ሰፈር እንደዚህ አዛ ያደረጉ ልጆች ነበሩ። አሁን ባገኛቸው ማለት ነው በቴስታ ቁጭ ነው ማድረጋቸው። ይሄ ማፈንዳት ነው እንደዚህ ያለ ኳስ ያላቸው ልጆች።
ስማ ወንድሜ፣ አንድ ጥያቄ ልጠይቅ።
እሺ።
ከ10ኛ ፎቅ መውደቅና ከአንደኛ ፎቅ መውደቅ አይደለም። እኔ ልንገርህ፣ ከ10ኛ ፎቅ ስትወድቅ አ ብለህ ጡብ ትላለህ። ከአንደኛ ፎቅ ስትወድቅ ደግሞ ጡብ ትልና አ ትላለህ።
Stupid mind። የአጥር ወፍ አትስማሽ። ለማን ነው? ለላሚቷ። ኧረ እዚህ ሀገር ወዴት እየሄድን ነው? ለላሚቷ baby shower። ኧረ እናንተ ተው፣ እንደዚህ አይነት ቀልድ ተው። Bro after 2 days in Ethiopia ይላል። ከ2 ቀን በኋላ፣ ከኢትዮጵያ 2 ቀን ቆይቶ ከተመለሰ በኋላ ማለት ነው።
What are you doing? What?
እቺ ሰውዬ ግን
Bro, you're not from Ethiopia, bro.
ይመቸኛል ነገር ስራ።
What?
Yeah. ሲዲ ቆሻሻ።
ስድ ቆሻሻ ለማለት ነው። ኧረ ተው፣ መጥፎ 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 ነገር ነው ያስተምሩት እኮ።
What you saying?
Ethiopia.
You from Ethiopia? Why you not forehead not big though? Why your forehead is not big?
ያው ግንባር ዘጭ ግንባር ዘጭ ይም አንተ ገብቶሃል በደንብ።
No, bro.
My dad, my mom, Ethiopia.
Nah, I ain't gonna lie, you gotta go, bro.
Oh, so
የት አይቶ ነው ግን እንደዚህ?
Nah.
የወፍ ቋንቋ አደረገው።
Leave, bro. Leave, bro. Yo, what? Bro.
ኧረ ቡርታ ይዞብናል ወገን፣ ኧረ ወገን።
Bro, what are you? Oh my God, bro. Yo.
ይመቻቡ።
ስሜታዊ ላለመሆን ሞክራለሁ።
የኔ ፍቅር አርግዤልሃለሁ። እቺ ሴትዮ ግን ምንድን ነው ሰሞኑን በዝታለች በየሰፈሩ።
የእኔ ፍቅር አርግዤልሃለሁ።
ኧረ ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ። እባካችሁ መድኃኔዓለም ስኳር ፋብሪካ ይስራብህ።
አንቺ ሸርሜክስ፣ አንቺ ማትረቢ ነሽ ቢል
ምን ከኔ
አብ ወልዶ መንፈስ ቅዱስ።
እርግዝ እርግዝ እንደዚህ ፒፕ ፒፕ።
ምን ይባላል?
ምንም አይባልም።
ኧረ ኢትዮጵያ ውስጥ ዲቃላ በዝቷል። እግዚአብሔርን ዲቃላ በዝቷል። ይህ ቆሻ
መሯል አባዬ።
እንደዚህ አይነት
ምን እያደረገ ነው? አንተ ጀግና ነው ግን። እሺ ditch ኡን ከፍቶ እንዳለ ጎርፉን እያስገባው እኮ። እንደዚህ የሚያደርግ ሰው አለ አሁን በዚህ ጊዜ? ኧረ አንበሳ ነው። ዝናብ ደግሞ ላዩ ላይ እየወረደበት እኮ።
ነገርሽ
መስፍን ኢንዱስትሪ ትግራይ ክልል ነው። መቀሌ ምናምን ነው የሚሆነው ይሄ። ደግሞ ትንሽ ልጅ እኮ ነው። በእናታችሁ ሞራሉ ይምጣብኝ አቦ። እዚህ አሁን አዲስ አበባ ቢሆን እንደዚህ ማለት ነው ኮሪደር ሐይቅ ኮሪደር ሐይቅ እያሉ mood ይይዛሉ። የልክ የሰው ሀገር ሊጎበኙ እንደመጡ ማለት ነው።
እሱ ምን አሁን ምን ፍዳ በላ? ዝም ብሎ እኮ እንደሌላው ሰው ጥጉን መያዝ ይችላል። ግን በቃ አላ ጥሩ አስተሳሰብ አለው ይሄ ልጅ። ይመች። ትችላለህ፣ ትችላለህ። ከእውቀትና ከገንዘብ ስትባል ገንዘብ ስትል ካደግክ በኋላ።
የማይነካው መኪና አለ። ምን ይደረግ ብለሽ ነው? እንዴት ነሽ? አለሁልህ። የሆነች ስራ እኮ እየሰራሁ። እንዴ ምን ወንበር ወንበር አንተ ምኑን ነክተህ ነው? ለወገብ በሽተኛ።
አንዳንድ ሰው ግን እኮ የሆነ ዕቃ ይገዛና በቃ አትንኩ፣ ቴሌቪዥን የሚገዛ አት የቴሌቪዥን እንዳትነኩ፣ እኔ ብቻ ነኝ የምከፍተው። አሁን ይሄን የመሰለ መኪና ገዝቶ አያውቀውም።
እያንቀሳቀስከው ምኑን ነክተህ ነው? በእናትህ ወይ አንተ አይነካም እያልኩህ የቱ ጋር የቱ ጋር? በቃ አቁሙ አቁሙ አቁሙ።
እንዴት ማትሆኑ ግን?
እጅ ይጹም እስኪ አይነካም። ኡፍ በቃ እሺ አይነካም። መቀመጤን ብቻ ነው የምፈልገው እኮ አይነካም። በቃ ከተባለ አንተ ለምን ሰው የምታስቀይመው? እኔን ለማናደድ እንዴ እንዴ ግማሽ ጨረቃ አደረከው ቤቱን።
ይህ ማየነት እቀጥላለህ።
No no ምኑን ነክተህ ነው? ይሄን ነው። አቁም አይነካም ከተባልክ አይነካም። በቃ በቃ እንደዚህ ቆይ፣ ያዝ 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 ያዝ፣ በቃ እሱ የነካው ይዘጋ ይዘጋ፣ በቃ ተዘጋ፣ በቃ ውረድልኝ።
ምንም እንዳነካከተኝ ውረድ።
በእናትህ ኧረ ይወረድልሃል፣ ታካብዳለህ። በቃ ውረድልኝ። መኪና ብርቁ ዝጋ እና ደግሞ መኪና ቆሽሿል፣ እጠበው። እሺ። ኧረ አይነካም።
ቆሻሻውም አይነካም። ምንድን ነው መድኃኒት እያቃጠሉ ነው? ዝም ብላችሁ አሁን እዚህ ጋር ማለት ነው ፖሊሱ ዝም ብላችሁ ተከታተሉ። እኔ ሌላ ምንም አልነግራችሁም። ሌሎቹን እንኳን ተዋቸው። እሺ ፖሊሱ አሁን ቂጡን ጥሎ የሚሮጠው ለምንድን ነው? ቦቅቧቃ አይሰሩ አያሰሩ ይላል።
አንተ ያየው ሰው አንተ ሁልጊዜ ሴት ስራ እንደሰራ ምን የማትቆረጥ አንተ እንደ ሴቶች ማትሆን ምን አያልፍልህ?
ያለው ሰምታችሁታል። ለምን አትቆረጠውም? ምች ነው።
ገባ አንተዋ ምናምን እንዳንተ አይነቱን እኮ ይዘን እኮ ነው አልለወጥ ያለ ዝም ብለህ።
ኧረ አፈር ብላ ምን አሁን ሰርተህ ነው የሚያልፍልህ?
አሁን ሰርቼ ለበላው ምን አድርግ ነው የምትለኝ? አሁን የቁርስ 10 ስጠኝ ምናምን ትሰጠኛለህ?
ደግሞ ለአንተ ነው የምሰጠው።
ላክና አሁን ልስራበት እዚህ።
ኧረ እባክህ የሴት ስራ ሰራ ነው አሁን የሰራ መስሎ።
ገደለው ማርያምን። በዚህ በዱላው መቶ በእሳቱ ቂጡን ጠብሶት ነው የመጣው ከተመለሰ። ይመቸው።
የስንት ላድርግላችሁ?
የስንት?
እ
የ50።
ምን ቁርስ ነው?
አዎ ፉል አድርግ።
የ50 ብር ፉል ክትባት ነው እንዴ? ወይስ እንደ ፖሊዮ ጠብ ጠብ ነው የሚጨምርለት?
ነቀነቅሽ
በ50 ብር ጠብና ታታብሽ የ50 ብር እኮ።
እንዴት? እና 50 ብር ብር አይደለ?
ኧረ ብር ነው፣ ችግር የለውም።
የ50 ብር እየነቀነቅ ደስ ይላል።
እንዴ
ደግሞ ሙዚቃም አላት እኮ።
ይህ ዘፈን ለምን እንደተዘፈነ ታውቃለህ? ጃፓን ውስጥ ለነፈሰው የሶማሌ ጎርፍ አደጋ እኮ ነው።
ኧረ እባክህ ሶማሌ አይደለም ሱናሚ ነው።
ሱናሚ?
ኧረ አንተ እንጂ አልጨረስም።
ይሄ ምን ስማ፣ የ50 ብር ነዳጅ ቅዳ ተብለህ እንደ የቆየ ቆፍር አውጣ ብትባል ምን ልትሆን?
ወይ አባ ኧረ አባ እንደ ሰው ወግ ወጉን ላስይዛችሁ ብዬ እኮ ነው። 50ውን እንደ 500።
ኧረ እባክህ ተጫዋች ነው እባክህ፣ ይጫወታል በጣም።
የእውነት
ዝርዝር ከሌለሽ መልሷን ያዣት።
የ50 ብር ቀርቶ እንደገና መልስ ይፈልጋል።
50 ብር እኮ ነው።
እኮ ድፍን እኮ ነው።
የ50 ብር መኪና ይዘህ የ50 ብር ነዳጅ ትቀዳለህ እንደ
ከአቅሟ በላይ ሆኖባት እኮ ነው። ኧረ አስጨርሰው ቢያንስ ድምፁን።
خلوني يا محمد.
በስማም በስማም በስማም። እንደ አረብ ግን እኮ ሆዳም የለም።
والله خلوني هنا. والله ما ظني يا محمد.
ምን ቀረው?
ሰው ሲመረቅ congratulation እንላለን። ሰው ሲሞት ምን እንላለን? Happy birthday።
ሲሞት happy birthday።
ጠርቼ አልሰማሁሽም።
Happy birthday, happy birthday።
ኧረ ወገን ወዴት እየሄድን ነው? በቃ እኔ ከዛሬ ጀምሮ ለቅሶ ቤት እየሄድኩኝ happy happy birthday, happy birthday ነው የምለው። ይሄን አይቶ ነው መቼም። ኧረ ይደንሱታል። ይሄ ሰውዬ ቆሙም አንገላታችሁት፣ ሞተውም እንደዚህ አንገላታችሁት ይሆናል። ይለያል። እናንተስ?
ይላል ይላል ይላል። ውሳኔ ነው። በስመ አብ።
ሁለት ምርጫ ሰጥሻለሁ፣ አንዱን ትቀጫለሽ። የመጀመሪያ ቅጣት ኤቢን ትስሚያለሽ። ሁለተኛ ቅጣት ፀጉርሽን ትላጫለሽ።
ፀጉሬን እላጫለሁ።
አትላጭም።
ኧረ ልጁ እንደዚህ ምራቁ ዶቶ አስጨርሺው፣ ጌታን አስጨርሺው። ይቺ ደግሞ ምን እየሆነች ነው? ፍየሏ ዮጋ። ኧረ እጅ ይለያል እንጂ። እና እሺ፣ አንቺ ድማ ቢላ ቢላ ጠፍቶ ነው እናቱ። ለምን አርዳችሁ አበሏትም?
የፍቅርሽ ጉልበት ሲለካ
ታናቃ ይላል።
በምንም አይተካ፣ ልቤ ከንቱ ሲመካ ጥሎታል ፍቅርሽ ለካ።
ሶስት የተመታ ጀማ አንድ ላይ ገጥሞ ማለት ነው። ቤት ተገናኛችሁ ግን?
ልቤ ሲመዘን ሲለካ በፍቅርሽ ወድቋል ለካ፣ ማመን እንጂ
ኧረ ትችላላችሁ ጌታን።
ሲነካ መሸፋፈኑ በቃ ታወቀብኝ።
የሚገርም ጀማ። በሌላ reaction ቪዲዮ እስከምንገናኝ ድረስ ይመቻችሁ።